የካፌቾ ብሔር ዘመን መለወጫ በዓል ማሽቃሮ በቦንጋ ከተማ ተከብሯል። በበዓሉ ላይ ተገኝተው ንግግር ያደረጉት የባህልና ስፖርት ሚኒስቴር ሚኒስትር አማካሪ ዴኤታ አቶ ጸጋይ ማሞ በዓሉ የማህበረሰቡን ቁሳዊና መንፈሳዊ ሀብት የሚያመለክት መሆኑን ገልጸዋል። በሀገር ደረጃ የሚከበሩ በዓላት የኢትዮጵያ መለያዎች ናቸው ያሉት አቶ ጸጋይም የተለያዩ ብሔረሰቦች የዘመን መለወጫ በዓላት የተስፋና የፍካት በዓላት መሆናቸውን አቶ ጸጋይ ተናግረዋል። የካፌቾ ዘመን መለወጫ በዓል ማሽቃሮ በአባቶች ምሕረት የሚደረግበትና ለሀገር ሰላም የሚለመንበት እንደሆነ ገልጸዋል።
የከፍቾ ብሔር ዘመን መለወጫ በዓል መሽቀረ ባሮ በዚህ ዘመን ብሔረሰቡ አባቶች በጸሎት ያለፈውን ዘመን መልሰው ምሕረት የሚያደርጉበት፣ የታረቀው ካሁን በኋላ ተመልሶ ቂሙን እንዳይዝ ምሕረት የሚያደርጉበትና የሚመርቁበት ዘመን ነው።
በዓሉ በዩኔስኮ እንዲመዘገብ ሚኒስቴር መስሪያ ቤቱ ድጋፍ እንደሚያደርግ ተናግረዋል።
ከሁሉ በላይ በዓሉ ሰላምን፣ አንድነትን፣ አብሮነትን የሚገልጽ መሆኑን እዚህ አይተናል። ዓለም አቀፋዊ ሆኖ የሚከበርበት፣ በዩኔስኮም እውቅና የሚያገኝበት እድል እንዲፈጠር መስሪያ ቤታችን ባለው አቅም ማገዝ የሚገባውን ለማገዝ ዝግጁ መሆኑን እየገለጽ መልካም በዓል ይሁንላችሁ ለማለት ፈልጋለሁ።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾም ታላቁ የኢትዮጵያ ህዳሴ ግድብ በተመረቀበት ማግስትና የካፋ ሕዝብ የጀግንነት ታሪክ እንዲታወስ የሚያደርጉ የነገስታቱ ዘውድና ዙፋን ለእይታ መቅረባቸው የበዓሉ ድምቀት መሆናቸውን ተናግረዋል።
ዋማ ማሽቃሬ ባሮች ዲጎና ሻጌቶት ዋማ ምልቶት። የዘንድሮ የማሽቃሮ በዓል ሀገራችን ኢትዮጵያ በልጆቿ በተባበረ ክንድ የአይቻልም መንፈስን በመስበር የሕዝባችን የዘመናት ቁጭት የሆነውን ታላቁን የህዳሴ ግድብ ግንባታ በማጠናቀቅ በታላቅ ደስታ ባስመረቅንበት ማግስት በመሆኑ ክብረ በዓላችንን ደማቅ ያደርገዋል። ከዚህ በተጨማሪ የከፋ ሕዝብ የታሪክ፣ የጀግንነት እንዲሁም የራሱን አስተዳደር ግዛት ጠብቆ ለትውልድ ለማስተላለፍ የከፈለውን መስዋዕትነት እንድናስታውስና ትምህርት እንድንቀስም የሚያደርገው የከፋ ንጉሥ የንግስና ዘውድና ዙፋን በቅርስነት ከአንድ ምዕት ዓመት በላይ ከቆየበት ወደ ታሪኩ ባለቤት ወደ ነው ሕዝብ እንዲህ በአማረ መልኩ ለእይታ መቅረቡ የዘመን መለወጫ በዓላችን በድምቀት እንድናከብር ምቹ እድል ስለፈጠረልን እንኳን ደስ ያለን ለማለት እወዳለሁ።
ማሽቃሮ ታሪካዊ ዳራ ያለው የሕዝቡ ማንነት መገለጫ እንደሆነ የገለጹት ርዕሰ መስተዳድሩ ካፌቾዎች በባህላዊ ጥበብ ደንን ጠብቀው ያቆዩ ስለመሆናቸው አክለዋል።
የማሽቃሮ በዓል አርሶ አደሩ የክረምት አዝመራ ጊዜውን አጠናቆ የክረምት ዝናብ እና ጨለማ ተገፎ በወርሃ መስከረም ዛፎችና ሳሮች በአበባ ፈክተው መስኩ በሚለመልምበት ጊዜ የሚከበር የተስፋ ዘመን ብስራት ነው። የከፋ አባቶች በጥንታዊ የሰነፈለግ አስተምሯቸው በመጠቀም ወራትን፣ ሳምንታትንና ቀናትን በመቁጠር ከአንድ ዘመን ወደ ሌላ ዘመን የሚሸጋገሩበትን ስሌት ቀምረው ይህንን እውቀት ለዛሬው ዘመናዊ ትውልድ አስተላልፈዋል። ስለሆነም ማሽቃሮ በዚህ የጊዜ ቀመር መሰረት ስሌት ተደርጎ የሚከበር ታሪካዊ ዳራ ያለው ክብረ በዓል ነው።
ይህ በዓል ለትውልድ ሊተላለፍ ባለድርሻ አካላት አበክረው እንዲሰሩም አሳስበዋል። የካፋ ዞን ዋና አስተዳዳሪ አቶ እንዳሻው ከበደም ማሽቃሮ በዩኔስኮ እንዲመዘገብ ሁሉም ባለድርሻ አካላት የበኩላቸውን እንዲወጡ ጥሪ አቅርበዋል።
ይህ ዘርፈ ብዙ ፋይዳ ያሉት የካፋ ዘመን መለወጫ በዓል ማሽቃሮ ካለው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጠቀሜታ አኳያ በዩኔስኮ ተመዝግቦ የዓለም ቅርስ ሆኖ እንዲመዘገብ በተደጋጋሚ ለሚመለከተው አካል ጥያቄ የቀረበና የተለያዩ መረጃዎችን በማደራጀት ስራ የተጀመረ በመሆኑ የክልሉ ባህልና ቱሪዝም ቢሮ፣ የክልሉ መንግስት፣ የባህልና ስፖርት ሚኒስቴር፣ የቅርስ ጥበቃ ባለስልጣን ተገቢውን ድጋፍ በማድረግ ከግብ እንዲያደርሱልን በዚህ አጋጣሚ ጥሪዬን አቀርባለሁ።
በዓሉ ወዳጅነትና እርቅን የሚያጠናክር በዓል ሲሆን ከቀበሌ ጀምሮ በድምቀት የሚከበር በዓል እንደሆነ አቶ እንዳሻው ገልጸዋል። በዓሉ በሰላም እንዲከበር የበኩላቸውን አስተዋጽኦ ላበረከቱ አካላት ምስጋና አቅርበዋል።